ኮሎል በይ ኮሎል በይ ኮሎል በይ አካሌ ኮሎል በይ ኮሎል በይ ኮሎል በይ አካሌ አላበይ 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 በደጆ እንጃባሚሹባ እንዳንተ ወራጆ እንጃባሚሹባ እንዳንተ ወራጆ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ታስቀምጡልኛላችሁ ማለት ነው። ባለፈው በተነጋገርነው መሰረት ታዳጊዎችን happy birthday እንላለን። ለዛሬ ለታዳጊ አፎሚያ፣ ለኬብሮን፣ ለኤማና ለሱራፌል እንዲሁም ለታዳጊ የአብስራ፣ ለአብያትና ለኤልናም መልካም ልደት ስንል እንመኛለን። እንግዲህ እግዚአብሔር ያሳድጋችሁ ነው የምንለው። እንደዚሁ ይህን ቪዲዮ በለቀኩኝ በአንድ ሰዓት ውስጥ ለምትልኩልኝ የልጆች የታዳጊዎች ነው የምናደርገው። ስለዚህ ፎቶቸውን ቴሌግራም ላይ ላኩልኝ፣ happy birthday እንላችኋለን ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እኔ እርሴቴን እስካረግ ድረስ እናንተ ምን ታደርጋላችሁ? አዎ like ታደርጉና ቪዲዮውን እንጀምራለን።
ስንቶቻችሁ ለባሎቻችሁ text ታደርጋላችሁ? ሽንኩርቱንና ቲማቲም ከምትይ ከዛ ውጪ ሌላ ነገር ብለሽ ታውቂያለሽ? የኔ ጌታ እንዴት ዋልክልኝ፣ ናፍቀኸኛል። ምን ችግር አለው?
ምንም።
ወተት ይዘና ቃሪያውን እንዳትረሳው። ይሄ ምን ሌላ አሁን እሱን የጻፍሽበት ሰዓት ላይ ጻፊ፣ ችግር የለም። እኔ አትዘዙ እያልኩኝ አይደለም፣ ግን ሌላ ነገር ትጽፋላችሁ ወይ? በ text እኮ ፍቅር ይገለጣል። ባትኖር እንኳን ቤት ያለችበት ቦታ ጠይቅ ብሎ ሲገባ ስንቶቻችሁ ናቸው text ሲጻፍላችሁ በሰው ፊት አድርጋችሁ የምትከፍቱት? ባልሽ በጓደኞቹ ፊት ስልክ ያነሳሉ። ብድግ አድርጎ hello hello እየቀነሰ የማይሄድ ባል የለም። ለምን ሲባል እያመለጠ የሚወጣ ጨረር አለ። ከዚህ አምልጦ አካባቢ ሁሉ አንቺ ሴትዮ አትደውይ፣ በቃ አትደውይ፣ እቤት ይደርሳል። ባትደውይ ራሱ እኮ ድምፅሽ ከቤት ሁሉ የሚሰማ ድምፅ ነው። አንዳንድ ጊዜ የሚጮህ ይሄ ልክ አይደለም friend። ሚስት በሰው ሁሉ ፊት በቃ ብድግ ማድረግ መቻል አለባት ስልኳን። አታወክ እንዴ ምን አለበት ይሄንን እድል ከሰጠ ቀኑ ሙሉ አይ የኔ ቆንጆ እንዴት ነበር ውሎ ልጆቹ በሉ ጠጡ ገቡልሽ፣ አሁን እንዴት ነው እንዳይደክምሽ ብይ ጠጪ ረፍት አድርጊ። ምን አለበት ማታ አሪፍ ይሆንልሃል። የምሬን ነው የምልህ። አንዳንድ ሰው እ እ ጉዬ ጉዬ ምን ነው ስላት ስደውል እ ይለኛል አለች። በቃ የሆነ ብትፍር አይ ለምን ደወልሽ እንዴ ምን ማለት ነው?
አዎ እንግዲህ ብዙ ጊዜ እንደ መጀመሪያ አይሆንም ማለት መጀመሪያ ሲገናኙ እኮ ይሄ ሁሉ ነገር አልነበረም እና በኋላ የሚመጣ ነው። አንድ ጊዜ እንደ ቀልድ ይመስለኛል፣ እንደ ቀልድ ሳይሆን የተደረገ ነገር ነው። ምን ይደረጋል? ወንዶቹ ተሰብስበው ራት ሲበሉ ከሚስቶቻቸው ውጪ ማለት ነው፣ ስልክ ይሰበሰብና አንድ ገበታ ላይ ይደረግና ራት ይበላሉ። ከዛ ቀድሞ ቀድሞ ሚስቱ የደወለችበት ባል ይከፍላል።
ሰላም ሰላም፣ እንዴት ናችሁ የቲክቶክ ቤተሰቦቼ? እኔ አንዳንዴ መልእክት ሳስተላልፍ ሼፍ ጆ ተው ፖለቲካ ውስጥ አትግባ እያላችሁ message የምታደርጉልኝ እህት ወንድሞቼ አላችሁ። አሁን ግን የማየው ነገር በግድ ሳትፈልጉ ወደዛ ነገር ውስጥ የሚያስገባችሁ ስለሆነ መውረድ አለበት የሚሉትን በይፋ ተቀላቅያለሁ። ሼፍ ጆ ተው ፖለቲካ ውስጥ አትግባ ብለህ የምታስብ ካለ የራስህ ጉዳይ ነው። እኔ ግን መውረድ አለበት የሚሉትን አመራር እየተቀየረ ብናይም፣ አመራሮች እየተቀየሩ ብናይም ጠብር ግፍ የሚል ለውጥ ስለሌለ መውረድ አለበት የሚሉትን ተቀላቅያለሁኝ። ከዚህ በኋላ ጨጓራችን እያረረ እየተቃጠለ አብረን የምንጓዝበት ምንም አይነት መንገድ የለም።
አልቻልክም።
መውረድ አለበት፣ ዘንድሮ መውረድ አለበት። በቃ እኔ ከሞትኩ ሰርዶ አይብቀል የሚባል ታሪክ የለም። አንተም ትሞታለህ፣ ሰርዶም ይበቅላል። ዘንድሮ ቦታውን በሚገባ ወስደው መጠቀም መስራት ለሚችሉ አካሎች ታስረክባለህ፣ ትለቃለህ። መውረድ አለብህ ዘንድሮ፣ ሌላ ዓመት አይደለም። አብቹ መስሎ ነው እንዴ? ማንቸስተር ዩናይትድ ነው። መውረድ አለበት ዘንድሮ በቃ።
እውነትም ወንድ ልጅ ቆርጧል። በቃ ዝፍቅ አይደል እንዴ ያልከው ፖለቲካ ውስጥ።
ጎረቤት እዚያ የተከራየንበት በፊት እንዳሁን አይደለም፣ ብዙ ኑሮም እንትን አላለም።
እና ሳፋ አለ። ሳፋ ታውቃለህ? ፍጽዬ?
ይሄ ልብስ ማጠቢያ ማለት ነው።
እና እያሸች አየው፣ እንደዚህ ብላ እያሸች ነው። ሰው ተክለ ሰውነቷን እንግዲህ ታውቀዋል። ብርድ ልብስ ራሱ ቀስ ብለሽ ካላልካት ፎጣ ነው የምታደርገው። ብቻ
ስትጨምቃ።
እንዲህ እያለች አልፊያት ሄድኩኝ። በንጋታው ክስ አልመጣም።
ለምን?
ጎረቤት የሆነች ቀጭን ሴትዮ አለች። በስመ
አሸቻት በሳፋ።
እንዴ አይቷል ምስክር። እንዲህ ምንድን ነው ያልሽው? ትናንት ባጠገቧ አላለፍክም ወይ? እንዴ አንቺ ነሽ እንደ ፎጣ ሳፋ ውስጥ ከታት። ሽማግሌዎች እንደዚህ እንትን ብሏል። ኮሚቴ ለካሽታት እንደብሎ ስማ እንደዚህ ነጭ ነገር እንዲለጠፋልሃለች እንዲህ ተጠቅለለ። እኔ ደግሞ እሷ አልመሰለች ቆመው ስለሆነ እኔ ኢትዮጵያ እንደገና ባህር ኃይል አመጣች ነጭ ኮፍያ ለካ ታሽጋለች ነው ሴትዮዋ።
የዚህ interview thumbnail ፍልፍሉን በቃ interview ማድረግ አይቻልም ብሎ ነው የለጠፈው ፍፄና፣ እውነትም በቃ አይቻልም። ፍልፍሉ በቃ የመጨረሻ ብሶበታል። ካላያችሁት እዩት።
ቪትስ መጣች፣ ቆመች። እዛ ሁለት ሰዎች ወጡ። እኔ ራይድ በቃ ጨርሶ ምናምን ወርደው ነው የመሰለኝ። እዛ ሰፈር ትዝ ይለኛል፣ ወተት ነው ምናምን ልገዛ በመጣሁ። ከዛ በኋላ በቃ walk እያደረጉ አንደኛው አልፎኝ ከፊት ለፊት ነው፣ አንደኛው ከኋላ ነው። So ምንድን ነው የምታስቢው? ከራይድ ወርደው አንደኛው ምናምን እዛ እየሄደ ደግሞ ንግድ ባንክ ፊት ለፊት ነው። So ያው ዘበኞች ምናምን ደግሞ ጭራሽ ማታስበው scenario የለም። ስለዚህ in the middle of nowhere ከፊት ለፊት ያለው ሰውዬ ዞረና ወደ እኔ መሮጥ ጀመረ። ምን ታስባለህ? In the middle of nowhere ዞረና ወደ እኔ መሮጥ ጀመረ። ምንድን ነው የምታደርገው? ወይ
ትሸሻለህ? ምንድን ነው ተፈጠሩ ብዬ ነው የምሸሸው እኔ።
እኮ expect አታደርግም ማለት So ልክ ስትል ግራ ትጋባለህ።
አታደርግም።
እንደዚህ ምናምን ስትል so ለካ እሱ እንትን ነው፣ mind ህን መውሰጃ distraction ነው።
Distract፣
ልክ እሱ ጋር እንዲህ ስትል ከየት መጣ ሳትለው ለካ ከኋላ የነበረው ሰውዬ
አነቀ።
ቀብ አድርጎ ሲያንጠለጥልህ ነው የምታውቀው። በቃ።
በጠራራ ቀን።
የፈጠነ መፈተሻ። አዎ፣ ከዛ የፈጠነ ፍተሻ።
ከዛ በቃ ትታገላለህ፣ የቻልከውን ትታገላለህ። ግን ምንድን ነው ያደርገዋል መሰለ፣ በጣም tricky መንገዳቸው። ልክ ያኛው ሲያንቅህ አንተ ከእሱ ጋር እየታገልክ ምናምን ምናምን ስትል ይሄኛው ሰውዬ እግርህን ብድግ ሲያደርገው balance ታጣለህ።
አየር ላይ አዎ።
ምክንያቱም በአንገትህ ብቻ ስትንጠለጠል
Okay፣ መታገል ታቆማለህ።
ሄደ እንዳለ
ሄደ ብቻ።
ሄደ ወደ አምላኩ።
ከዛ በቃ ማስታውሰው shutdown ሆነ፣ blackout አደረኩ።
እንዲህ faint በላ።
አዎ። ምንም አላስታውስም። ከዛ እየታገልኩ እንደነበር አስታውሳለሁ። ልክ እግሬን ብድግ ሲያደርገኝ ተፍታ።
ስለዚህ እንትን ነው ያደረገ መሰለኝ፣ UFC ላይ ምናምን እንትን faint የሚበሉት ነገር አለ፣ ታንቀው ትንፋሽ ሲያጥራቸው እንደዛ አይነት ነገር ነው ሊሆን
ከዛ ብቻ ብንን ስል ያደረግኳት slipper ነበረች ከውጭ ያመጣኋት፣ እዚህ ይለኛል፣ ከኢታሊ ነው ከምናምን ያመጣኋት፣ እሱ የለችም። ጫማ እንኳን ቢያስቀሩልኝ አሪፍ። ATM የለም፣ መንጃ ፍቃድ የለም፣ ምን የለም፣ ኪስ ውስጥ የነበረ ብር የለም፣ ስልክ የለም። አሜን። በቃ መትረፍህን ነው በዛ ሰዓት።
እንዴ ልቆልፍ ትችል ነበረ በዚህ።
በዛው ሂያጅማ እኮ ብዙ አለ እዛ አካባቢ። አሁን ሄደን ፖሊስ ስንጠይቅ ምንም አልሆንክም አንተ በቃ ተነሳኸው።
እንኳን ደህና ሆንክ።
አይ አንተ እንኳን ደህና ሆንክ እንጂ ሰው ሄድ እንዳለ ኮማ ውስጥ እኮ ነው እንዳለ ብትሄድ ምናምን ስትባል ተመስገን ፈጣሪ ምናምን ትላለህ። ከዛ ያው ያ ነበር happen ያደረገው።
ብዙ ሰዎች ሞተዋል። እንደውም አንድ ጊዜ ምን ሲባል ሰምቻለሁ፣ የአረ የሚችሉ hang መስራት የሚችሉ ሰዎች በያዙ ከማይችሉት ይልቅ ይባላል። የፈሪ ነገር ሲሆን አንቀው የመግደል፣ እንደገና ደግሞ በድንጋይ ፊት ለፊት እንደዚህ የመምታት ምናምን ነገር አለ እና በጣም ከባድ ጊዜ ነው። እና ይሄንን ስፖርተኛ ስለሆንክ ጠንቃቃ ስለሆንክ ማንም ምናምን የሚባል ነገር አይሰራም። ሳታስበው ነው በቃ ጉሮሮን ከተያዝክ ተያዝክ ነው።
እስቲ አንድ ይህንን ቪዲዮ አይተን እንምጣ።
ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ?
ባለፈው ባደረግነው interview ላይ ድንግል እንደነበረችና በተክሊል እንደምታገባኝ ተናግራለች። ነገር ግን social media ላይ የተለቀቀባትን ፎቶዎች ሳየው ልክ እንደናንተ ድንግልናዋ አጠራጠረኝ። በጣም ስለጠራጠርኩኝ በትላንትናው ምሽት ከሳሮኔ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ። ነገር ግን ሳሮንዬ ድንግል አይደለችም ማለት የኔ አይደለችም ማለት አይደለም። እነዚህ ፎቶዎች ደግሞ ድሮ የተለቀቁ ናቸው።
አሁንም ቢሆን ሳሮን የኔ ናት። በጣም ነው የማፈቅራት፣ በጣም ነው የምታፈቅረኝ። ግን ይሄ ሁሉ የተለቀቀባት ፎቶ የድሮ ናቸው። ሳሮን ከኔ ጋር ከሆነች በኋላ በህይወቷ አንድ ወንድ አታውቅም። በጣም ነው የምታፈቅረኝ፣ በጣም ነው የምወዳት፣ በጣም ነው የማከብራት። ስለዚህ እውነታው እኔ ጋር እያለ ለመፍረድ አትቸኩሉ። ጥያቄ የፈጠረባችሁ ሰዎች ደግሞ ምላሽ አግኝታችኋል ብዬ ተስፋ አደርጋለሁ። ሁላችሁም follow አድርጉ። በጣም ነው የማመሰግነው።
እሺ፣ እኛ ምን አገባን ነው። መጀመሪያም ምን አገባን፣ አሁን ምን አገባን ነው። መጥተው ሳይባሉ ያወሩና ከዛ የሆነ ነገር ሲመጣ ደግሞ ተኝቼ አረጋገጥኩ። ኧረ ተው፣ ነውር ነው ተው። በመተኛት ይረጋገጣል እንዴ?
ዛሬ ምሳ ሰዓት አካባቢ ትራንስፖርት ላይ፣ የሆነ ትራንስፖርት ላይ ነበርኩ። የፈሳው የፈሳው ወይ የፈሳሽ ይዞሽ ሂድ። እንደዚህ አይነት ተንቀሳቃሽ ሽንት ቤት ትሆናላችሁ? ምን በደል ናችሁ? ከሽታ አልፎ እንዴት ፈስ አይን ያቃጥላል።
ኧረ መቃጠል ብቻ አይደለም፣ እንደ መጠናገርም አድርገዋል።
ስሜቱ ራሱ እስካሁን አልጠፋለኝ። የስሜቱ አፍንጫዬ ላይ ነው የቀረው። እንዴት እንደዚህ አይነት ፈስ ትፈሳለህ? ታከም፣ ሆስፒታል ሂዱ። የምትበሉትንም ደግሞ እንትን በሉ እየለያችሁ። ሁለተኛ ደግሞ ድንገት ሐኪም ቤት አሞ ራሱ ከሄድክ፣ ዛሬ ፈሳው ታመህ ራሱ ሐኪም ቤት ከሄድክ ላብራቶሪ ሰገራ አምጣ ካሉ እንዳሰጥ፣ እንዳሰጥ።
ለምን?
እንዳሰጥ፣ እንዳሰጥ። ዶክተሩ ለዘላለም ነው የሚያሰናብት። የሬሳ ማድረቂያ ነው የሚወጋ፣ በቁም ሞታል ብሎ። እንዳሰጥ ሰገራ እንዳሰጥ፣ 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 እንዳሰጥ። ወይኔ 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 ወይኔ።
ኧረ ገደለን። በስመ አብ፣ የመጨረሻ መሮታል። የመጨረሻ አይንም ያቃጥላል። ታክሲ ላይ ግን አሁን በጣም ብዞት እየመጣ ነው የታክሲ። ሌላም አለ እኒ
ከጠጡ አይንዱ ብቻ ሳይሆን ከጠጡ ታክሲ ውስጥ የማይግቡ፣ ትራንስፖርት የማይጠቀሙ ነው መባል ያለበት። እኔ ዛሬ ከአንዱ ሰካራም ጋር ተቀምጬ፣ ወጣት ነው፣ ጤነኛ ነው የሚመስለው። በ4 ሰዓት በጠዋቱ ምን ሲሆን እንደሰከረም አላውቅም። ሲዞር ፈገግ ስል እንዳይለጠፍብኝ ስፈራ፣ እንደገና ኮስተር ስል በጥፊ እንዳይለጥፈኝ ስፈራ፣ እንዲሁ ስፈራ ስጨነቅ ስተባ ደረስኩኝ። ደግሞ ይዞ ፍቅረኛ አለሽ ይለኛል። እኔ ምን አውቃለሁ? እኔ ጠፍቶብኛል እኮ፣ ስሜን ሁላ ነው የጠፋብኝ። እኔ በመሀል እንዴ ልክፈልልህ ልል ነበር በድንጋጤ። ቸሩ መድኃኒዓለም ይመስገን፣ እሱ ግን ከፈለ። ተው እንጂ።
Guys፣ መሬት እየተንቀጠቀጠ ነው፣ አልገባኝም። መብራት ከጠፋ ማለት ነው አልጋው እንዲህ እንዲህ ይልብኛል። የሆነ መብራት ጠፍቶ ፎቁ ምናምን እንደዚህ የተወዛወዘ ይመስለኛል። እና እንደኔ በቃ ፈርታችሁ ተሳቃችሁ ያላችሁ፣ እየተንቀጠቀጠ ነው።
አስካሉ፣ ምን ነው ችግር አለ እንዴ? ልክ ነሽ። የመሬት መንቀጥቀጡ ሁላችንንም አስደንግጦናል። እኔ ግን ያልገባኝ የአንቺ ሻሽ አድርጎ መተኛት ነው። ጸጉርሽ እንዳይበላሽ ነው። ነገ ፕሮግራም አለሽ። ምንድን ነው? አንተ ግን አሁን ልክ እንደ ወንዶቹ የወንድ ሽንት ቤት ቆመ ነው የምትሸናው? እርግጠኛ ነህ? ልመንህ?
ክቡራትና ክቡራን፣ እንግዲህ በእኔ ቻናል ላይ አንዳንድ የሚታገዝ የሚገባቸውን ሰዎች ቪዲዮዎች እየላኩልን እያመጣን እያሳየን ብዙ ሰዎች ታግዘዋል፣ እድለኞች ሆኑ። አንዳንዶች ደግሞ እንግዲህ ባለው ሁኔታ ምናልባት ቻናሉ ይሄኛው ቻናል አዲስም በመሆኑ የተነሳ ሊሆን ይችላል ተደራሽ ሳይሆን ቀርቶ ያልታገዙም አሉ። ለዛሬም ይዤላችሁ የመጣሁት አንድ አሳዛኝ እናት አለች። ቪዲዮውን እኔና ሀሳብ እንሰጣለን።
ሰላም ውድ ኢትዮጵያ ልጆች በሙሉ፣ ማንኛችሁም ይህንን ቪዲዮ የምትመለከቱ እባካችሁ ለፈጣሪ ብላችሁ ያቅማችሁን እርዱኝ። ከሀገር ውስጥም ከውጭም የምትገኙ፣ ይሄ የምትመለከቱት ልጅ አባት እንዲሁም ባለቤቴ ሁለቱ ኩላሊቶቹ fail አድርገው ለ8 ዓመት ሳስታምመው ያለኝን ቤት ንብረት በሙሉ ሁሉን ነገር አጥቻለሁ። በዛ ምክንያት እኔና ልጄ ሜዳ ላይ ቀርተናል። አሁን ተከራይተን እየኖርን እንኳን የምንከፍለውን ቤት ኪራይ፣ ምበላውን፣ ምጠጣውን ሁሉ ነገር አጥቼ በምንም በምንም ምንም ምንም ማንም ስለሌለኝ በከፍተኛ ችግር ውስጥ እገኛለሁ። እባካችሁ ለፈጣሪ ብላችሁ ያቅማችሁ ልጄን ማበላውን እና የምበላውን ነገር፣ ቤት ኪራይ የምከፍለውን እንኳን እና ሰርቼ እንኳን ወጥቼ ለመግባት እንድችል ያቅማችሁን እርዱኝ። ዊልቸር እንኳን የለውም ልጄ። እባካችሁ እባካችሁ ለፈጣሪ ብላችሁ ቲክቶከሮችም ማንኛችሁም ሰዎች በሀሳብም በአቅምም በገንዘብም እባካችሁ እርዱን። ለፈጣሪ ብላችሁ ብድራችሁን ደግሞ ፈጣሪ ይከፍላችኋል። ስለረዳችሁኝ አመሰግናለሁ።
ክቡራትና ክቡራን እንግዲህ screen ኑ ላይ በተመለከታችሁት የባንክ account ና ስልክ ቁጥር አለ። በመጀመሪያ ደረጃ ሁልጊዜ እንደምለው ራሳቸው መሆናቸው መጀመሪያ ስልክ ደውላችሁ በማረጋገጥ ከዛ በኋላ ለራሳቸው ቀጥታ እርዳታው እንዲደርስ ማድረግ ይኖርባችኋል። ምክንያቱም ዝም ብሎ ሲሆን ማን ነው ምንድን ነው የሚለውን ለማረጋገጥ ገንዘባችሁ የት ጋር እንደሚያርፍ እርግጠኛ መሆን ስለሚገባችሁ ማለት ነው። እንግዲህ ሁላችንም የበኩላችንን በመወጣት ይችን እናት እንድናግዛት በትህትና ጠይቃችኋለሁ።
እኔ ልለማመጥሽ አይደለም የመጣሁት። እኔ በአንቺ ምክንያት ያሳለፍኩትን ላወራ አይደለም የመጣሁት።
እሺ።
በአንቺ 3 ቀን ከቤት ወጥተሽ ታድሪያለሽ። Babe፣ ቴሌግራም በእኔ ገብተሽ ነበር። አየው የምታዋሪያቸውን ሚሊዮነሮች ነው የምታዋሪ። እኔ ላይ babe move on አድርጌያለሁ። ለአንቺ አልገባሽም። እኔ ለሴት አላለቅስም። እኔ ሴት ልጅ ስንት ቸከሶች አስበልጠሽኝ አሁን መተሽ it's fine, it's fine ብዬ ነው ጽፌ የመጣሁት። መተሽ ትለምኛለሽ፣ መተሽ አንቺ ሰይፉ ላይ ትንበረከኪልኛለሽ፣ ታያለሽ። ይህንን እርም ከእኔ ውርብ። እኔ ለሴት አላለቅስም። እኔ ለሴት
እሱ ለሴት አያለቅስም፣ እየሳቀ ነው።
የአዲስ አበባ ሰው ይሞታል እንጂ አላውቅም አይልም። እንትን ቤርሙዳ ትሪያንግል በየት በኩል ነው ወንድም የብትለው እንትን ሹልክቷ ነጥፍ ስትል የመጀመሪያው በር ነው ነው የሚልህ። አላውቅም አይልም። እንደ ማስረጃ ጋሽ ጣሰው ኮረሪማ የሚለው ስም ከየት ነው የመጣል ናቸው? ከጅንጅብል አሉ።
እንዴ?
ኮረሪማና ጅንጅብል ምን አገናኛቸው አልናቸው። አይ ሁለቱም መጀመሪያ ጦስኝ ነበሩ አሉ። ኧረ ጋሽ ጣሰው ምንድን ነው የሚያወሩት አልናቸው። አይ አላውቅም ከምል ብዬ ነው አሉ።
እውነታቸው ነው። ጋሽ ጣሰው ከማን ያንሳሉ? ለምን አላቅም ይላሉ? በጣም ይሄ ግን ዓለም ላይ ያለ ችግር ነው። አንድ ሁለት ሶስት ሀገር አይቻለው እና ነጮችም ቢሆን አላቅም አይሉም። በተለይ ጣሊያኖችም አላቅም አይሉም። እና ይሄን proof ለማድረግ የአበሻ ዘፋኝ ስም ነግራችኋቸው እንትን የሚባለው ቪያ ወይ ቴዲ አፍሮ ቪያ በሉት ወይ ጥላሁን ገሰሰ ቪያ በሉት የት ጋ ነው ብትሉት በዚህ ሄደ እንዲሆነ እንዲሆነ ይላል። አላቅም በቃ ከባድ ነው።
አሁን ባለው የፖለቲካ ሽኩቻ ምክንያት ማለት ነው ዘፈኖች ስከፍት መጠንቀቅ አለብህ። ለምን ማታውቃቸው lyrics ኦች ምናምን ከሰዎች ጋር ሊያነካኩ ይችላሉ። በሌላ ቋንቋ የተዘፈኑ ዘፈኖች ምናምን አንተ ዝም ብለህ beat ኡ ተመችቶ ምናምን ከፍተው አታውቅም ምን እያለ እንደሆነ ሰውየው። ስለዚህ መጠንቀቅ አለብህ። Safe route የት ነው? ድሬዳዋ ነው መድኃኒቱ። የትም ሀገር ላይ ምናምን ማንም አይጣላበት ድሬዳዋ መድኃኒት ናት ድሬ አሆ ሆ ድሬ ድሬ አሆ ሆ ሆ እሱን ብከፍት ማንም እንትን አይልም። ከዛ በሌላ ቋንቋም ደግሞ ድሬ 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 ያ በሬዱ ድሬ ዳዋ ገብተዋል። በአማርኛም ምናምን አለ። አሁን ትግርኛ ነው የሌለው ለድሬ ድሬ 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 የሚል በትግርኛ የሚለቀቅና በቃ ሰላማችንን እናገኘ። እኛ ሰላማችንን አግኝተን ዘፈናችንን መክፈት ነው የምንፈልገው። አጀንዳ የለንም እኛ መዝናናት ነው የምንፈልገው። እንዝናናበት። ትግርኛ ድሬ ድሬ የሚል የሆነ ሰው ይስራል። ድሬ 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 ድሬ።
Hello አባቴ።
ወይ ናት።
የት ነህ?
ሐዋሳ ነኝ።
በእናትህ አሁን ና በቃ ቶሎ ና።
እንዴ ምን ሆነሽ?
ና በቃ አሁን።
መጣሁ። እሺ መጣሁ መጣሁ መጣሁ።
ፍጠን ፍጠን ፍጠን።
ወይ ናት።
የት ደረስክ?
እየመጣሁ ነው፣ ደርሻለሁ። ምን ሆነሽ?
Remote ኡን አቀብለኝ።
ምን ማድረግ
Remote ኡን አቀብለኝ።
ማልቀስ ይሻላል።
ማልቀስ አይሻልም፣ ማልቀስ ይሻላል።
አላቀብልም ልትል ነው? አቀብላትና ተመለስ።
እንዳንተው ቀልድ ጨዋታ በጣም ነው የምትችለው።
ኧረ ኃይለኛ ነች፣ ኃይለኛ ነች።
ሚስቱን
እሺ።
ጎረቤት ከሰል እሳት ምናምን ተውሰ ምናምን እነመ ያንተ ተውሰው ያውቃሉ አይደል? ከሰል እኔ ቤት ይዘው ሲመጡ ልክ ልወጣ ስል ነው አይ እሳት አልተያያዘም ስል አይ አንዴ ትትፋልን።
ትትፋልን።
አዎ ቦክ።
ምራቋ ራሱ ቤንዚን ነው የምትለው።
ቦክ የሺሻ ከሰል ነው የምታደርግልህ ስትለው ቀይ።
ያ በስተመጨረሻ ቻናሏ ተመልሷል። የአርቲስት ገነት ንጋቱ።
ሳለቅስ ነበር ገንዬ፣ እውነት በጣም ኡፍ፣ እግዚአብሔር ይመስገን። ኡፍ ማውራት አቃተኝ። እውነት መለስኩት፣ በእኔ ሳይሆን እንደ እግዚአብሔር ኃይል መልሰነዋል። ቀጣይ step ኦችን መከተል አቃተኝ፣ መከተል አቃተኝ። ከዚህ በኋላ አንድ አምስት step ኦች ሶስት በስመ አብ 15 ቀን ታሽቶበት አሁን active ይሆናል አይሆንም እያየሁ ነው። ሰው
እኔ screenshot ምናምን
ሲመጣ የመጀመሪያው ገና አልገባውም፣ ግን I think success ካለ I think active ያደርገዋል ብዬ አስባለሁ። እስኪ check አድርጉት። Active ያደርገው password ሳልቀይር አያደርገው።
እንግዲህ ከ346 ሺህ በላይ subscriber የነበረው ቻናሏ hack ተደርጎ ነበር። እንግዲህ ብዙ ጥረት ተደርጎ በቀን ከትላንት ወዲያ ይመስለኛል ተመልሶላታል። ይህን ስሜት ለመረዳት እንዲሁ በተለይ ዩቲዩብ ላይ ስትሆኑ ምናምን ይገባችኋል ምን ያህል እንደሚያደክም የዩቲዩብ ስራ። ከዛ እንደገና ደግሞ የተደከመበት ነገር እንዴት lose ሲያደርግ፣ ከዛ ደግሞ ያለ መመለስ የሚካሄደው ነገር እና success ሲሆን ያ ነገር የሚሰጠው ደስታ ነው። እና ከዛም በተረፈ ደግሞ YouTuber ን ባይኮን አንድ ሰው የለፋበት የደከመበትን ነገር ያለምንም ምክንያት ተሰርቆ እንደማለት ነው ወይ ተዘርፎ ቢያጣ እንደሚያሳዝነው ሁሉ ማለት ነው። ሌላው ጉዳይ ብዙ ጉዳይ ከእሷ ጋር የማይስማሙ ሰዎች አሉ። እሷ በምታደርገው ነገር ከባለቤቷ ጋር ባለው ነገር ሊኖር ይችላል። እሱ ሌላ ነገር ነው። ይሄ ደግሞ ሌላ ነገር ለያይተን ማየት ይገባል። Comment ላይ አንዳንድ ደስ የማይሉ ነገሮች ስላሉ ነው። ዞሮ ዞሮ እንኳን ደስ ያለሽ ነው።
አንድ እኔ ከዚህ የሰራሁት ዜና ዛሬ ድረስ ሰው እያየ የሚደነቅበት ዛፍ ላይ የወጣው ሰው እዬ አይታችሁት ሰዎች እየተቀባበሉት።
በእናቴ በእናቴ ውረድ፣ ስለ እግዚአብሔር ውረድ። ችግሬን እንፈታለን። ችግሬን መንግስት ያየዋል፣ ህግ ያየዋል።
እሱ ሰውዬ ከቤተሰቡ ጋር ከሚስቱ ጋር ችግር ይፈጠራል እና አባቱ ቤተሰቦቹ ሁሉ ለእሷ ያደላሉ። ትንሽ አመፀኛ ነገር ስለሆነባቸው በዛ ኩርፊያ በቃ በጣም ተበሳጭቶ ነው ሄዶ ዛፍ ላይ የወጣው። ሲለምኑት የነበሩት የመንግስት ባለስልጣኖች ናቸው። እኔ አሁን ሆኜ ሳስበው እዛ ላይ ሆነው ጥለውት ቢሄዱ እኮ ወርዶ ሊመለስ ይችላል።
አይ አንዳንድ ጊዜም ላይመለስ ይችላል፣ ራሱን ሊጥልም ይችላል ቢፈጠፈጥስ። አንዳንድ ጊዜ ሰዎች ራሳቸውን ሊያጠፉ ፎቅ ላይ ሲወጡ ትሪት ተደርጎ እንዲህ ነው እንዲያ ነው ተብሎ ቀስ ብለው የሚያወርዷቸው ለዛ ይመስለኛል። ያው ጥለውት ሲሄዱ ያ እንዳይመጣ ነው። በጊዜው ኃላፊነት የአንድ ሰው ነፍስ በጣም አሳሳቢ በነበረበት ዘመን ነው። አሁን ብትሞክር ታገኛለህ ዋጋህን።
ለመጀመሪያ ጊዜ ደቡብ ሱዳን ሲሄድ ውጭ ሀገር ተብሎ አይደል የሄድኩት፣ ተወዳድሬ ምናምን አልፌ ነው የሄድኩት። ልክ እዛ ስደርስ በጣም ሙቀት ነው። አውሮፕላኑ ሲወርድ ወደ ታች እንዳለ ጎጆ ቤት ነው። አስፋልት ራሱ አንድ ነው ያለው፣ ሌላ ምናምን ብዙ አስፋልቶች የሏትም። እውነቴን ነው። አውሮፕላኑ ተከስክሶ ነው የመሰለኝ። ማለት እንዴት ውጭ ሀገር ብዬ እዚህ መጣሁ። ወደ ኋላ ስመለስም የሆነ የሚጠብቀኝ ነገር የለም፣ ምንም የለኝም። ስለዛ አዎ፣ በድህነት ከመሞት በፈንጂ መሞት ይሻላል።
መጋፈጥ ነው ያለብኝ።
አይኑ ይጥፋ ይባላል።
አይኑ ይጥፋ።
አይደለ?
በቃ በህይወት የማጣት የማልፈልገው ኢትዮጵያን ብቻ፣ ሌላ የምፈራው ነገር የለኝም። አጣዋለሁ ብዬ ማለት ኢትዮጵያን ካጣው እንዴት እንደምኖር አላውቀውም። ኢትዮጵያውያንን ማየት ፈልጋለሁ። ብንነጋገር ምንም ብባልም ማለት ነው ከኢትዮጵያውያን መራቅ አልፈልግም።
መጀመሪያ በምንድን ነው ያወቅንሽ? በረከት ገበሬዋ በግብርና ስራሽ አይደለ? ከዛ በ social media ነው የመጣሽው።
ግን social media ላይ የወጣሁት እኮ በጣም ከረጅም ዓመት በኋላ ነው።
ከዛ በፊት ብዙ ሰርተሻል እዚህ ግብርና ላይ።
11 ዓመት ነው እርሻ ላይ የቆየሁት።
ግን በረከት ብዙ ጊዜ አነጋጋሪ ነሽ። የሆነ አጀንዳ አታጭም።
ሀብታም ነኝ ብለሽ ታስቢያለሽ?
የምን ሀብታም?
እግዚአብሔር ይመስገን በጤናም ሀብታም ነኝ።
የምን ሀብታም?
አዎ።
አእምሮዬም የበለጸገ ነው። በደንብ ማለት ማሰብ ችላለው። ብወድቅ መነሳት ችላለው። መውደቅን አልፈራውም። ብዙ ጊዜ ወድቄ ተነስቻለሁ። የሆነ እንዲህ አይነት ነገር ሲያጋጥመኝ ማብራሪያ ለመስጠት ሙከራ አላደርግም። ከሰዎቹ ጋር አልመላለስም። እኔ እኮ ማለት የፈለግኩት ማለትም አልፈልግም። ምክንያቱም የሚረዳኝ ሰው ይረዳኛል። የሚወድ ሰው ባትዘረዝርም ይረዳሃል።
ባቅፍህም አታቀኝም።
እኔ ደግሞ ሌላ እውነት ልንገርህ፣ ፊት ለፊት መጥቼ አቅፌ እንኳን ሰላም ብለህ አታውቀኝም።
አንድ ዓመት ሆነ።
ጃና ሞራ እንግዲህ ከህንድ ፊልም ጋር
እሱ አልደወለ፣ ለመገናኘትም አልሞከረም።
ይመሳሰላል ተብሎ ወጥቷል።
አይኑንም አይቼው ድምፁንም ሰምቼው አላውቅም።
በእኔ ቤትም አንድ ሰው አለ። አንተ የምታፈቅረው ሰው አለ። ፍቅር አይደለም፣ ጥላቻ።
ሰው በሚያፈቅረው ልክ እኔ ደግሞ የምጠላው ሰው አጋጥሞኛል።
እኔ አውቃለሁ እሱ እዚህ አካባቢ ነው።
አንድ ነገር እርግጠኛ ሆኜ ልንገርሽ፣ ይሄኔ እሱም አዲስ አበባ ተከትሎኝ ገብቶ
ይቅርታ ወንድሜ፣ ይህን ቦታ ታውቋለህ? ይቅርታ፣ እኔ አዲስ ነኝ፣ ምንም ችግር የለውም።
ይቅርታ የኔ ወንድም፣ እዚህ ሰፈር ነህ? አዎ። ሰው ጠፍቶብኝ ልጠይቅህ ነበር።
የሚጨባበጡት እኮ ፈረንጆች ናቸው። ህንዶችማ ይተቃቀፋሉ። እኔ ፊት ለፊት መጥቼ ባቅፍ እንኳን አንተ እኔን አታውቀኝም።
መኩሪያ።
እቀፈው እንጂ።
አቅፌ እንኳን ሰላም
አሁን ላይ ፕሪሚየር ሊግ ውስጥ የሚገኙ ክለቦች ማለት ነው ልክ እንደዚህ ፊልሞች ናቸው። አንዳንድ ክለቦች ማለት ነው ዩናይትድ የሰራውን ታሪክ ደግሞ ተርጉሞ እየሰሩት ዩናይትድን የሚነቅፉ እንደዚህ አይነት በቃ ክለብ ነው የበዛብን አሁን ላይ።
ጃናሞራ ከዚህ ህንድ ፊልም ጋር በጣም ተመሳሳይ ነው ተብሎ አንዳንድ dialogue ኦች ወጥተዋል። እንግዲህ ፊልሙን የሰሩት ሰዎች ማብራሪያ እስካልሰጡ ድረስ ምንም ማለት የሚቻል አይመስለኝም። አንዳንድ መመሳሰል ሊኖር ይችላል የሀሳብና ሙሉ ለሙሉ ላይሆን ስለሚችል ማለት ነው። እርግጠኛ ስላልሆንኩ ምንም ማለት አልፈልግም። በነገራችን ላይ ጃናሞራ ግን ለእኔ ምርጥ ፊልም ነበር። በጣም ተመችቶኝ ያየሁት ፊልም ነው። አንድ ቀን በትራፊክነት የመጀመሪያ ቀን ማለት ነው። እሺ።
ወይ ወይ ጤና ይስጥልኝ።
በተከለከለ መንገድ
ይቅርታ አለቃ፣ ቸኩዬ ልጆች ላመጣ። ይቅርታ፣ በጣም በጣም።
ከዚህ በኋላ ግን እንዳይደገም።
ሁለተኛ እሺ፣ ይቅርታ ይቅርታ።
ሁለተኛ።
እሺ።
አንድ ወር እሺ።
እንዴ ሁለተኛ ጊዜ ይቅርታ።
ይቅርታ ይቅርታ
በቃ መንጃ ፈቃድ ስጠኝ።
ኧረ ይቅርታ አለቃ፣ ይቅርታ። ምንም ይቅርታ ስለቸኮልኩኝ እኮ ነው እኮ በቃ ይቅርታ።
መንጃ ፈቃድህን ስጠኝ።
ኧረ
ከዚህ በኋላ ግን ካገኘው የመጨረሻ የመጨረሻ
ኧረ ይቅርታ ኧረ መቼም መቼም አለቃዬ በቃ እስኪ ይቺን ያዝ በቃ እሺ። ይቅርታ ይቅርታ ይቅርታ
በቃ ነግሬሃለሁ።
ከአንድ አመት በኋላ በትራፊክነት እሺ ተያዘ። ቀቅሉን በቀጥታ ቀቅለህ ማስረከብ ነው። በቃ ለመዳ። ከቅቅሉ በኋላስ ምን ያደርጋል?
የሱማሌ ሰውዬው ጠፋ እኮ። ውስዋስ ውስጥ አስገብተኝ ትጠፋለህ። አረና አረና እየጠበኩ ነው። Especially ደግሞ ለንደን ነው ያለው ተብለዋል። ለንደን ያሉ ኢትዮጵያውያን እዛ ያላችሁ contact አድርጉት። ከዛ ቪዛ ልካችሁልኝ እዛ አጫውተዋለሁ ማለት ነው። እዚህ የማይመጣ ከሆነ አንለቀው።
ያ ከዛ ሆኖ ይዝታል፣ ሰይዶ ከዚህ ሆኖ ይዝታል። በመጨረሻ ግን ተገናኙ። ምን ተባባሉ? እንየው።
Microsecond enough for you.
Wallah, you think I'm this raw meat you eating? I'm not raw meat.
Raw meats are lion meals. You know that. Lions eat raw meat.
Captain, Why don't you
You eat Why? Because you are chicken.
Why don't you put salt and pepper in the? Why don't you cook the meat, man? Why you eating raw meat? Dustin, bro.
Raw meat is the most important food.
This one give you. You watch too much Liver King, yeah? You watch too much. You know Liver King?
Nutrition.
You know Liver King?
You don't know about nutrition?
You don't know about nutrition?
You don't know about nutrition?
Nutrition. Well, I teach you this summer. I will teach you good nutrition.
Brother, let's make it. Let's make it happen. I'm ready. Wherever you
Stuck ይላል።
No.
Fight with.
Taylor, your connection's bad.
Anyhow, we will talk later. Now I'm going to mosque. Maghrib.
Allahumma barik. You go to mosque?
Yeah.
Wallah, I need a translator. Hey, where you going? Mosque?
We will talk later and Night.
Where you going now? Tell me where you going. Where you going now?
Mosque, mosque.
Allahumma barik. Make dua, make lots of dua for everybody, all the Muslims around the world.
Don't worry, I will make every day, every time for the whole world Muslim brothers and sisters. Anyhow, we will make it the professional fight. I will talk you later at the night. We will see with live.
Inshallah. Okay, I see you soon. I see you soon. Take care.
See you later. Okay.
Hey, listen. I don't know what to do, man. I don't want to fight. I don't want to fight a Muslim brother, man. But if he continues to run his mouth, I'm gonna have to smoke him. But he's going to the mosque. He's praying. See, don't believe everything you watch on the socials. All right. Don't believe everything you watch on the socials. But I don't want to have to smoke my man, bro. He's going to the mosque. He's praying. He's another Muslim brother. But if he continues to run his mouth, I might have to. You know what I'm saying? But I don't know, man. Who do you guys think?
Fight ኡ እኮ ስፖርታዊ ነው እንጂ ሃይማኖታዊ አይደለም። ምንድን ነው? ምን ችግር አለው? እንግዲህ ድምፅ ስጡት።
የ BYD ሁለት አይነት BYD መኪኖች አሉ። Size ኣቸው ከፍ ያለ፣ በጣም ደግሞ ከተማ ውስጥ የሚታወቁ።
በቅርብ ጊዜ ከደረሱኝ ጉዳዮች አንዱ የዚህ ወዳጃችን ጉዳይ ነውና ሌላ ጊዜ ያው የራሱ style አለው፣ ቲክቶክ ላይ ምናምን ሳይኖረው እንዳለው ምናምን ብቻ ብዙ አይነት act ሊያሳይ ይችላል። የግል life ኡ ላይ አይመለከተኝም፣ ይመቸው። ግን ደግሞ አንድ ነገር ከሰሞኑ ሰምቼ በጣም ገርሞኝ ነበረ። ማስታወቂያ ሲሰራበት BYD መኪና 900 ሺህ ብር ይዛችሁ ከመጣችሁ፣ ይሄ ቪዲዮ ማለት ነው። 900 ሺህ ብር ይዛችሁ ከመጣችሁ immediately መኪና ይሰጣችኋል፣ የቀረውን ደግሞ በጥቂት ጊዜ ትከፍሉታላችሁ ምናምን ብሎ ነበር። ብዙ ሰዎች ሄደው አጣርተዋል። ያጣሩ ልጆች ብዙዎቹ ነግረውኛል። በቅርብ ያሉም ሰዎች totally ሿሿ ነው። ከመጀመሪያው ካወራው ነገር ጋር አይገናኝም። አንደኛ 900 ሺህ ትሰጧቸዋላችሁ፣ ከዛ 3 ወር ጠብቆ የሚል ውል ነው የሚሰጧችሁ። ውሉ ላይ የፀሐይ ኢንሹራንስ ቦንድ ነው ያለው። Then ፀሐይ ኢንሹራንስም ሄደው ጠይቀው ነበር ብዙ ልጆች። እዛ ሲጠየቁ ደግሞ እኛ መኪናው በ3 ወር እጃችሁ ላይ እንደሚደርስ አይደለም ዋስትና የሰጠ ነው። ድርጅቱ ከሀገር ቢወጣ ወር የሆነ ነገር ቢሆን ለዛ ነው ኢንሹራንስ የገባ ነው አሉ። አስባችሁታል? 900 ሺህ ትሰጡታላችሁ። የሆነ ነጋዴ በእናንተ ብር ይነግዳል፣ ያተርፋል የሆነ ያክል ሚሊዮኖች እና መኪናው ሳይመጣ አንድ ዓመት ምናምን ሊቆይ ይችላል፣ 2 ዓመት ሊቆይ ይችላል። ከዛ በኋላ እግዚአብሔር ካለላችሁ 900 ሺህ ብራችሁ ይመለሳል። Can you imagine የአሁን 900 ሺህ ብር እና የዛሬ 2 ዓመት የ900 ሺህ ብር በቃ ይመለስላችሁ ተብሎ ፍርድ ቤት ወስኖ ተሟዛችሁ ምናምን ቢመለስላችሁ የአሁንን 300 እና 400 ሺህ ብር value ላይኖረው ይችላል። እስከዛ ድረስ እነሱ ያለምንም ወለድ ይነግዱበታል፣ ይሰሩበታል ማለት ነው። ሿሿ style ኡ ይሄ ነው በቃ። እሱም እግዚአብሔር ካለላችሁ ሳይመለስም ሊቀር ይችላል። በጣም ብዙ መኪኖች ከዚህ በፊትም ታክሲ እናደርጋለን ምናምን ምናምን ተብሎ ይህን ያክል አምጡ ተብሎ የተበሉ በቃ በዚህ ብዙ ሞራላቸው የተነካ ልጆች አሉ። እና መንሱሬ ሌላዋ mood ላይ ፈታ በይ፣ እኔ ጣጣ የለብኝም። የሆኑ ስራ ፈላጊ ልጆች ግን አማለህ እዚህ ጋር ባለህ የሆነ ተሰሚነት አይባልም፣ ዝም ብሎ መታየትና እንትን ያንን ተጠቅመህ ሿሿ ሰራለው ካልክ ያኔ እንገናኛለን። እሺ፣ ልክ አይመጣምና ሌላዋ mood ላይ ቀጥል። እንዲህ አይነት ጉዳዮችን ባትነካካ ዝም ብለህ ሌላው ስራ ላይ ቀጥል ማለት ነው።
ሽቶን
አሁንም እንድታተኩሩበት የምፈልገው እኔ የሰዎች የግል life ላይ አይመለከተኝም። ስለ ግል life ላወራ አይደለም የመጣው። በዚህ ኑሮ ውድነት፣ በዚህ መከራ፣ በዚህ ጭንቅ የሆኑ ስራ የሚፈልጉ ወጣቶች ላይ የሚቀልዱ፣ በእነሱ ሿሿ ሰርተው ገንዘብ ማግኘት የሚፈልጉ ሰዎችን ግን እንላተማለን።
አዎ፣ አሁን እንደዚህ አይነት mood ነው ያለው። ገንዘባችሁን ትሰጣላችሁ። እኔ የሚቀርብ የሆነ ሰው ሄዶ ጠይቆ ሰምቻለሁ። እንደዛ ስትሄዱ ሌላ ነው፣ እዛ ስትደርሱ ያለው ውልን ማስታወቂያ ላይ እንደሚነገረው አይደለም። እና ስትሄዱ ገንዘቡን ተቀብለው እንዳለው ነው የሚሆነው። ስለዚህ ጥንቃቄ ማድረግ በደንብ ሄደን አንዳንድ ነገሮች ስናደርግ ቤትም ስንገዛ ይሁን መኪናም እንዲህ እንዲህ አይነት ነገሮች ውል ያለበት ነገር ስናይ ውሉን በደንብ አገላብጦ ማየት የኛ ኃላፊነት ነው። ገንዘባችን አንዴ ከእጃችን ከወጣ በኋላ ከባድ ስለሚሆን ማለት ነው።
ውጪ ለምትኖሩ ዲያስፖራዎች ማለት ነው፣ ኢትዮጵያ ፍቅረኛ ላላችሁ፣ ከ15 ቀን የዘለለ ወሬ ራሱ ካላችሁ፣ አሁን በዓል እየደረሰ ነው፣ Christmas፣ ብር ላኩላቸው፣ ላኩላቸው። አፉኝኝ ብለውኝ ነው፣ የሴቶች ድምጽ ነኝ። ስለዚህ ላኩላቸው። ከ15 ቀን የዘለለ ግንኙነት ካላችሁ አሁን ለበዓል ለቤተሰቦቻቸው እንኩ ብለው 40 ሺህ ብር፣ 50 ሺህ ብር መስጠት አለባቸው እንዲመርቋችሁ። ሲባል ራሱ አሜሪካ የሚደርሰው ከ50 ሺህ ብር በላይ ሲሆን ነው።
ጭራሽ።
ስለዚህ ደግሞ በግም መገዛት አለበት። ዶሮም ፍየልም በሬ ምናምን ቢገዛ፣ ቀሚስም እሷን ጸጉሯን ምናምን ሜካፏን ብትሰራራ፣ ከዛ በቤተሰብ ፊልም ማውራት ደግሞ ነውር ስለሆነ ሸራተን አልጋ ይዛ 2 ቀን ብታወሩ በዓል አይደለ?
ተይ እንጂ።
ስለዚህ 2500 ምናምን ዶላር ላኩላቸው። በጉ ራሱ በሲል ያለው ፍቅር አንተን እያሰብ ፍየሉ ሜ ሲል ውይ የኔ ጌታ ምናምን ስትል፣ በሬውማ በቃ ቤተሰቡ ሙሉ ነው የተባረከ የምትባለው። ስለዚህ አድርጉ። እንዲህ ቢሆን ይችላል። በሬ 350 ሺህ ገብቷል። በግ 60 ሺህ ገብቷል። የአበሻ ቀሚስ አለ፣ ግን ለአንተ ስለምታስብ የ70 ሺህ ይሁን። ፍየል አለ። ዶሮ በአቅሙ እንኳን 18 ሺህ ሲገባ ከዛ ደግሞ የቤቱ እንዳለ ጽዳት ምናምን ደግሞ እንዳለ የጽዳት ባለሙያዎች ደግሞ ወደ 40 ሺህ አስገብተውታል። በቃ ሽንኩርቱ ምኑ ሽንኩርት ኪሎ ሽንኩርት 550 ብር፣ ለዶሮ ደግሞ ስንት አጠቃላይ ለበጉ ብዙ ነው። በቃ አጠቃላይ ዝም ብላችሁ 3 ሺህ ብር ላኩላቸው። ድምፁኝ ብለው ጓደኞቻቸውን ጠይቁ። እነሱን እንዳትጠይቁ አይልኩላችሁም። Account ጓደኞች ሳታቅ ዝም ብላ አስገባና በዓል ካለፈ በኋላ አየሽው አይደል ምናምን በላት። ተባረኩ። Happy New Year ለእናንተ፣ Merry Christmas ለኛ።
ግድ የለሽም ሐኪምሽ ተኝተሽ እየለፈለፍሽ ነው፣ ቅዠት ነው። እንዲማ ከሆነ ለምን ይቀየሯ? እሱ ይሄድና እሷ ትሄድና እዛ ትላክለት፣ እንደዛ ይሻላል። ወይ ዲያስፖራ፣ ወይ ዲያስፖራ።
ሩሃማን ሁሌ አግኝቼ ላበረታ ትፈልግ ነበር እና እንደ አጋጣሚ ሆኖ ዛሬ አገኘኋትና የመጀመሪያ promotion ኗን ከኔ ጋር እንድትሰራ ለማሳመን ሞክሬያለሁ። አላሳፈረችኝም። ስቱዲዮ ገባንና ጥፍሯንም ሜካፓንም ቆንጆ አድርገን ሰርተናታል። በጣም ደስ የምትል ግልጽ፣ ተግባቢ ልጅ ነበረች። በጣም ነው የወደድኳት። እኔ ቀጣይ እራት ይዣት ልወጣ አስቤያለሁኝ። አልጠየኳትም እስካሁን። ስለዚህ ፈቃደኛ ሆና ከወጣች part two ይኖረዋል ይሄ ቪዲዮ ማለት ነው። በህይወት አጋጣሚ ወደ ሚዲያ መውጣቷ ካልቀረ ዘንዳ እንደዚህ promotion እያሰራን ብንደግፋት፣ አጋጣሚውን ለበጎ እንድታደርገው ብንረዳት ጥሩ ነው ብዬ አስባለሁ።
አዎ ጥሩ ነው። እንግዲህ እነዚህ ልጆች ጉዳይ እንደሚታወቀው ነው። ይሄ ቪዲዮ የተሰራበት comment ውስጥ ብትገቡ ይሰቀጥጣችኋል። ምን አይነት ሰዎች ነን ነው የምትሉት።
የአካላችን ትልቁና ዋነኛው ስራ አንጎላችንን ይዞ መዞርና መንከባከብ ነው እና አንዳንዶቻችሁ ግን በጣም እድለኛ ናችሁ። Imagine አካላችሁ ምንም ስራ የለበትም።
ልክ ብለሻል፣ ልክ ብለሻል። የቅድሙ ቪዲዮ ስር ራሱ comment የጻፉት አንቺ እንዳልሻቸው አይነቶቹ ናቸው።
እናቴ ምን ሆነ መሰለህ ማለት ነው፣ እራት እንሂድ አለኝ።
እራት ሲጀመር ሴት ልጅ ነሽ። በማታ ሌላ ሴራ ከሌለው ለምን ያስወጣሻል?
ኧረ አይደለም ቶሚ፣ እኔ ነኝ እራት ይሁን ያልኩት ማለት ነው።
ጭራሽ ያ ማለት manipulative ሰው ነው የጠበሽው ማለት ነው። ምክንያቱም አሳምኖሽ ነው ማታ ላይ እንድትወጪና ሌላ ነገር እንድታስቢ።
ነው እንዴ? ግን ከዛ እራት ሄድንና ማለት ነው፣ ከዛ ሜኑ መጣ። ከዛ የፈለግሽን ታዘዣ አለኝ።
ምረጪ ካለሽ በኋላ ሂሳቡ አንቺ ጋር ሊመጣ ነው። አንቺ ብርሽን ያን ትዝ ይልሻል፣ እንደዛ ለፍተሽ ያገኘሽውን ብር ለሱ ስታባክኝ manipulative።
ግን እሱ ነው የከፈለው።
እሱ ነው የከፈለው። ይሄ ደግሞ በጣም የማይሆን ነገር ነው። ለምን ሴት ነሽ አትችይም፣ ለራስሽ መክፈል አትችይም እያለሽ እኮ ነው።
እሱ ነው እንዴ?
አዎ፣ አንቺ አይገባሽም። እኔ እዚህ ጋር ወንድ ሌላ ወንድ ለምን እንደምፈልግ አላውቅም። እኔ እዚህ ጋር አለሁ። አዎ።
ወይ ቶሚ፣ የኔ ጓደኛ።
እኔ አለሁ። እኔ ሁሌም አለሁ። ሁሌ።
በቃ አትደውሉልኝ። በአሁን ሰዓት ማንንም ማናገር አልፈልግም። እንዴ!
ምንድን ነው ይሄ ልጅ እንደ ሸዋርማ ተጠቅልሎ የተኛው? Brother፣ ሸዋርማው የጾም ነው የፍስክ?
እሺ አንተ ልጅ ቢያንስ እንኳን የማይናገረውን ብላ።
በቃ መብላት ስለማልፈልግ ነው ማየ። በቃ አታስጨንቁኛ። ምንድን ነው እንዴ? አምጪ አምጪ አምጪ፣ እኔ በለዋለሁ፣ እኔ በለዋለሁ። ረሃብ ሲቆላው ተነስቶ ይበላ የለ። አምጪ አምጪ ለእኔ እስኪ።
ግን ይሄ ልጅ ፍቅር ሳይዘው አልቀረም። እንደው አዎ ራሱ ነው በቃ ይዞታል።
ፍቅር? ቆይ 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 ቆይ፣ አንተ ለሴት ነው እንደዚህ የምትሆነው? ይኸውልህ ሴት ልጅ በባህሪዋ ቆፍጠን ስትል ወንድ ስትሆን ነው። ከዛም ባለፈ ደግሞ አንዳንዴ ስታጣጋት ነው የምትወድህ። ይኸው እናትህን እኔ ሶስቴ ተከርብቼ ልጋጓን ስላት ፍቅሯ የዛ ጊዜ እንዴት እንደሚጨምር አሳዩ። በእናትሽ በፌሮ የመታውሽን አሳዩ።
አይ እንግዲህ ጉራወት ጀመረው ታዩ። ግን እውነቱን ነው። እንደው እሱ ሰክሮ መጥቶ ልጥፍ ያደረገኝ ቀን ፍቅራችን ሲጣፍጥ እንደው ትቅፍቅፍ ብለን ለጥ ነበረ።
እና አሁንም ቅፍቅፍ ብለን እንድንተኛ ላጣጋሽ እንዴ?
እዚህ ቤቶች፣ እዚህ ቤቶች እንዴት አመሻችሁ?
ግቢ ግቢ ቡጡዬ ግቢ ግቢ። ሲበሉም ሲጣሉ ማድረሰን ላይ ነው የደረስሽው። ግቢ ቁጭ በይ ቡጡ።
አረ ኮሎኔል በቃኝ፣ በእውነት አሁን በልቼ ነው የመጣሁት።
ምን ነው የዘንድሮ ልጆች ደግሞ ስታፈቅሩ ነው እንዴ አንበላም የምትሉት እንዴ? ይሄም እንደዚህ አሁን እምቢ ሲል ነበር።
እንዴ አፍቅሮ ነው እንዴ ተጠቅልሎ የተኛው እንዴ?
ይኸው እየነገርኩት አሁን ቆፍጠን በል እያልኩት ቡጡ አይሰማም እኮ። አይ ቡጡዬ፣ አይ ቡጡዬ። ከዛም ባለፈ ደግሞ አንዳንድ ስታጣጋት ነው የምትወድህ። ይኸው እናትህን እኔ ሶስቴ ተከርብቼ ልጋጓን ስላት ፍቅሯ የዛ ጊዜ እንዴት እንደሚጨምር።
እስኪ እንግዲህ።
ገደልካት? አዎ ጸጥ ብላለች፣ ጸጥ ብላለች አባዬ። አሁን ትወደኛለች ያልከው ልክ ይሆናል አሁን። ወይኔ አንተ ውሻ የሰው ሰው ጉድ አደረከኝ። ና።
ወላጆች ልጆቻችሁ ፊት የምታወሩትን ተጠንቀቁ ነው በአጠቃላይ።
ቀበና ላይ ግመል አልቀረም፣ ሰው አልቀረም። በሞላ እየወጣን ነው።
ያሳዝናል በጣም።
ምንም የቀረ የለም። እንደምታዩት ይኸው ስግደት እየወጣን ነው። እንግዲህ እንደምታዩት ይኸው እየሄድን ነው። ያው በአጃቢ ነው የምንሄደው፣ በባጃጅ በሞተር። ምን ነይ ታልተመቸሽ እኔ ጋር ትሄጃለሽ። ነው ዕቃ ይዛለች። ምን አልከኝ? አሱዚ እንዴ ዕቃህን በቃ እንደዚህ አዞር አልጨረስም። ኧረ እባክህ እንዴ ሀሰን ደውለታ ወደዛ። ኧረ ተው አትሂድብን በእናትህ። ኧረ አትሂድ ወደዛማ አይሄድም እሱ።
እንግዲህ ሰሞኑን በጣም ከባድ የሆነ የመሬት መንቀጥቀጥ እየመጣ ነው፣ እየታየ ነው። በጣም ከቀን ወደ ቀን የሬክተር ስኬሉ እየጨመረ እየተባባሰ ሄዷል። ያው ቀያቸውን ለቀው እንግዲህ እየወጡ ነው። ነገር ግን በቂ ራሱ የሚዲያ ሽፋን አላገኘም። ለሚለቁትም ሰዎች በቂ treatment እያገኙ አይደለም እየተባለ ነው።
ቤተ ክህነቱም መጅሊሱም የወንጌላውያን ህብረትም ዝም ያለበትም ህዝቡ ደግሞ እያሾፈበት የሚገኘው የመሬት መንቀጥቀጥ ጉዳይ እጅግ አሳሳቢ ደረጃ ላይ እንደደረሰ እየተሰማኝ ይገኛል። አሁን ይህንን ቪዲዮ ለመስራት ቁጭ ስል ራሱ የመሬት መንቀጥቀጡ ነክቶኛል ማለት ነው፣ ተሰምቶኛል። እናንተንም ተሰምቷችኋል ብዬ አስባለሁ። ይህ ነገር በጸሎትና በጸሎት ብቻ ነው ሊቆም የሚችለው። ከዚህ ባለፈም ደግሞ መንግስት ተገቢውን ትኩረትና የጥንቃቄ መልእክት ለህዝቡ ማዳረስ አለበት። ሚዲያዎችም በዚህ አደጋ ጊዜ ምን መደረግ አለበት የሚለው ጉዳይ ላይ በደንብ ሊሰሩበት ይገባል። ካልሆነ ግን ከባድ የተባለ እልቂት ሊፈጠር ይችላል። ዛሬ ላይ 4.1፣ 4.2፣ 5 ሬክተር ስኬል ሊሆን ይችላል። ነገ ግን 7፣ 8፣ 9 ሬክተር ስኬል እያለ በሄደ ቁጥር ከባድ የተባለ እልቂት ሊፈጠር ስለሚችል የጥንቃቄ መልእክቶች፣ የመጠለያ ጣቢያዎች ሊደረጉ ይገባል። በተለይም ደግሞ በአፋር አካባቢ ያለው ነገር እጅግ አሳሳቢ ነው። በርካቶች ከንብረታቸው ተፈናቅለዋል፣ በስጋት ውስጥም ይገኛሉ። ስለዚህ አሁንም ይሄ ጉዳይ ትኩረት የሚያሻው ነው። መጅሊሱም ቤተ ክህነቱም የወንጌላውያን ህብረትም በዚህ ጉዳይ ላይ መግለጫ ሊሰጡበትና ለምዕመናንም መልእክት እንዲደርስ ማድረግ ይጠበቅባቸዋል ብዬ አስባለሁ። እናንተስ?
እውነት ነው፣ እውነት ነው። ምንም ጥያቄ የለውም። ይሄ ጸሎት ካልተጨመረበት በስተቀር እሳተ ገሞራን አፍኖ ማስቀረት አይቻልም። መፈናቀል አለው፣ ምን አለው። ከዛ በተረፈ ደግሞ ሁላችንም ወደ ፈጣሪያችን በመጸለይ ነው ይሄ ነገር እንዲቀር እንዲምረን መጠየቅ ያለብን።
ተከሳሽ ለዚህ ስራው 1 ሚሊዮን ብር ክፍያና ለፊልሙ መቅረጫ የሚሆን ካሜራ ከሳሽ አቶ ዮሐና ተወልደ እንደሰጡት፣ ይሁን እንጂ አርቲስቱ የተባለው ፊልም ሰርቶ ሊያስረክባቸው ባለመቻሉ ወደ ክስ ለመሄድ እንደቻሉ ከሳሽ በክሳቸው ላይ ገልጸዋል። ክሱ የቀረበለት የፌዴራል የመጀመሪያ ደረጃ ኮልፌ ምድብ ችሎትም ክሱን ከተቀበለ በኋላ ከሳሽና ተከሳሽን ጉዳያቸውን በእርቅ እንዲፈቱ እድል ሰጥቶ ነበር። በዚህ መሰረት ሁለቱን ወገኖች ለማግባባት የእርቅ ስምምነት ተጀምሮ እንደነበረ ሰምተናል። ይሁንና በከሳሽና በተከሳሽ በኩል የተጀመረው የእርቅ ስምምነት መቀራረብ አሳይቶ የነበረ ቢሆንም ከሳሽ ክሳቸውን ለማንሳት 1,400,000 ብር ጥያቄ በማቅረባቸው ተከሳሽ በሀሳቡ ሊስማማ ባለመቻሉ ድርድሩ ከሽፏል።
አዎ እንግዲህ ክቡራትና ክቡራን እዚህ ቻናል ላይም ሰርተነው ነበር። ከዚህ በፊት ኢትዮፒካ ሊንክ ነበር ምንጫችን። ተካሶ ነበረ። ቀድሞ የገንዘብ ወስዶ ነበር። በዛ ምክንያት ፊልም ለመስራት ማለት ነው። ያንን ባለማድረጉ ተከሶ ነበር። እንዲስማሙ ተብሎ ነበር። እንግዲህ ስምምነቱ ሳይሳካ ቀርቶ ያው እንግዲህ በፍርድ ለመዳኘት ክሱ ቀጥሏል ማለት ነው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለውም አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ስትገቡ like ያላደረጋችሁ ደግሞ አሁን like አድርጋችሁ ውጡ። መልካም ጊዜ። Bye bye።